ማርቲ ገበያ የብዙዎች መገበያ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው ከ650 ሺህ ብር ጀምሮ የሚሸጡ የስራ መኪኖች ናቸው ይዣቸው የመጣሁት። ለራይድ፣ ለህዝብ ማመላለሻ፣ ለጭነት፣ ለተለያዩ ስራዎች የሚውሉ የስራ መኪኖች ናቸው። ከእናንተ የሚጠበቀው ይህን ቪዲዮ like እንዲሁም ቤቱን ይጠቅመኛል፣ መኪና እሸጥበታለሁ፣ እገዛበታለሁ የምትሉ ከሆነ subscribe ማድረግ አትርሱ። እንዲሁም ደግሞ ለወዳጅ ዘመዳችሁ መኪና እከሌ ሊገዛ ይፈልጋል ወይ ሊሸጥ ይፈልጋል ብላችሁ የምታስቡ ከሆነ ደግሞ ለወዳጅ ዘመዶቻችሁ ማካፈል አትርሱ። አብራችሁኝ ቆዩ።
ማርቲ ገበያ የብዙዎች መገበያ።
ሃይሉክስ ቪጎ double cab ነው። ሞዴሉ 2007፣ ጠርዝ በሾፌር በኩል አለው፣ ተሰርቷል። ቀለም ሙሉ በሙሉ ደርቧል። ሞተር ሻንሲ ንጹህ ነው። ዋጋ 3 ሚሊዮን ብቻ ነው። ሊፋን 520 ሞዴሉ 2012፣ ግጭት ግልብጥ የለውም። ዋጋ 650 ሺህ ብር ነው። 5L ሚኒባስ 2002፣ ጠርዝ ንክኪ የለውም። ዋጋ 1 ሚሊዮን 700 ሺህ ብር ነው። High roof ሞዴሉ 2012፣ ግጭት ግልብጥ የለውም። ዋጋ 3 ሚሊዮን 100 ሺህ ብር። ሃይሱዚ ኦባማ ሞዴሉ 2010፣ ሻንሲ ሞተሩ ንጹህ ነው። ዋጋ 2 ሚሊዮን 700 ሺህ ብር ነው። እንግዲህ ዛሬ ይዣቸው የመጣሁት እነዚህ መኪኖች ናቸው። ከእናንተ አሁንም ያለውን ነገር መረጃ ማንም ሰው እመኑኝ እንደኔ መረጃ አውጥቶ የሚሰጣችሁ የለም። እንደው ያለውን ቲክቶክን ቤት ዩቲዩብ፣ ቴሌግራምን ብትገቡ መኪናው ይሄን ይመስላል እና ዋጋው ይሄ ነው ብሎ የፖሰተላችሁና ቦታው ላይ ስትሄዱ ተመሳሳይ አይደለም። ግን በጣም ግርም የሚለኝ ነገር ስላለ ነው ይሄን ነገር ያነሳሁት ማለት ነው። ቦታ ለምን አታሳውቂንም የምትሉን ሰዎች አላችሁ። እኔ ጅል አይደለሁም፣ ስራ እሰራለሁ፣ ግን በግልጽነት እሰራለሁ እንጂ ጅል አይደለሁም። የኮሚሽን ሰራተኛ ነኝ። 2% ከሰዎች እወስዳለሁ። ቦታ ካልነገርሽን የቱ ጋ ነው እንትና ቦታ ላይ ይሉኛል። ስለዚህ እባካችሁ እንከባበር። እናንተም ስትሰሩ እኔም ስሰራ ነው የሚያምርብን። ሁላችንም በግልጽነት ተከባብረን በህጉ መሰረት ኢትዮጵያ ውስጥ ደላላና ሻጭና ገዢ እንደሚገናኘው በደላላ በኩል እንደዛ ነው የማገናኘው። የተለየ ነገር የለኝም። ነገር ግን ግልጽ መረጃ የማቀርብላችሁ ማንም ሰው እንዲደፋ ስለማልፈልግ ነው። ማንም ሰው ስሜን እንዲህ ናት ብሎ እንዲያነሳ አልፈልግም። እኔ ጋር የመጣ ሰው ካገኘ ጥሩ ነገር ካለ ገዝቶ ይሄዳል፣ አለበለዛ ተመልሶ ይሄዳል በባዶ ማለት ነው። ግን ብልጥነት የምትጠቀሙ ሰዎች ስላላችሁ ነው እንደዚህ የምለው። በ comment መታችሁ የት ነው ቦታው፣ እውነት ከሆነ ለምን ቦታውን አትናገሪም የሚሉ ሰዎች አሉ። መታችሁ ብዙ ደንበኞች አሉኝ። ከዚህ በፊት መኪና የገዛንላቸው በጣም ብዙ ደንበኞች አሉ። እነሱን አይደለም ግን comment ላይ መተው negative comment ብቻ ጽፈው ለሚወጡትና እንዲሁም ደግሞ በስልክ ደውለው 4 ሰዓት ላይ ደውለው ስልክ አላነሳሽም ብለው እንደገና comment የሚያደርጉ ሰዎች አሉ ገብተውና በዛ ሰዓት ማንም አይሰራም፣ ስልክም አላነሳም። በስራ ሰዓት ግን ምንጊዜም ለእናንተ ምላሽ ልሰጥ ነው የቆምኩት። መኪና የሚገኝበት ቦታ ላይ ሄደን መግዛት እንችላለን። ባለሙያ ይዛችሁ ነው ምለው። ባለሙያ ይዛችሁ ማንም የእናንተን መኪና ኃላፊነት የሚወስድ የለም ከባለሙያ ውጪ። ስለዚህ እናንተ መኪና ስትገዙ በባለሙያ የተደገፈ መረጃ አግኝታችሁ ነው የምትገዙት። ራሳችሁ ይዛችሁት የመጣችሁት ወይም ደግሞ ወስዳችሁ የምታሳዩበት። ስለዚህ እኔ ለማንኛውም መኪና ተጠያቂነት አልወስድም። ሲቀጥል comment ላይ negative comment ኦችን ማንበብ ፈልጌ ሳይሆን ያው አብዛኛው negative comment አስቀማጭ ስለሆናችሁ ናችሁ። ያንን ነገር ደግሞ እኔ እንደዚህ ነው አሁን ቤቴን መጥቶ ለሚያይ ሰው negative comment ሲያይ ደስ ላይለው ይችላል። ወይም ደግሞ አይ ጥሩ ነገር የላትም ብሎ ሊመለስ ይችላል። ግን እኔ ግልጽ መረጃ ነው የማስቀምጠው። ስለ እውነት ነው የምሄደው። ይህንን ነው ልላችሁ የምፈልገው። በቃ መግዛት የሚፈልግ ሰው ሳይደክም አይገዛም። መኪና ተመርጦለት ታይቶ ተፈትሾ የተለያዩ መኪኖችን አማራጭ አይቶ ከዛ የሚፈልገውን መኪና አንስቶ ይሄዳል። ማንም የሚያስገድደው የለም። ኪሱ በብሩ በኪሱ ነው። ኪሱ ገብቶ ብር አውጣ የሚለው የለም። ግን አንዳንድ ሰዎች መተውም የሌላ ቦታ ያሉትን negative ነገሮች እኛ ጋር ሊያንጸባርቁ የሚሞክሩ አሉ። ስለዚህ እባካችሁ እኔ ጋር የሚቀርቡት መኪኖች ወስጄ የማሳያችሁን በፎቶ ያያችሁትን ወስደን የምናሳያችሁ ራሱ ነው። ካልሆነ የማይሆናችሁ ከሆነ ልክ እንደናንተ እኛ እንደ ገዢ ተቆርቁረን ሌላ ቦታ ወስደን ሌሎች መኪኖችን አማራጭ አሳይተን የምናስገዛ ሰዎች እንጂ ይሄን ካልገዛ ሻንሲ ሞተር እየፈለገ ሻንሲ ችግር እያለበት ግዛ የምንል ሰዎች አይደለም። ነገ ተመልሶ እኛ ጋር መጥቶ የሚሸጥለት ነው። ለምሳሌ 1 ሚሊዮን መኪና ቢገዛ ነገ 1.1 ወይ 1.2 እኛ የምንሸጥለት ነው። ስለዚህ እንደማመጥ። የምናወራው ግልጽ ነው። እኔ የማወራው ግልጽ ነው። የቃላት ስህተት የሚፈጠረው እናንተ የምትሰሙት ስለሆነ ነው እንጂ ለምሳሌ እኔ አንዳንድ ግድፈቶች አሉኝ የቃላት ማለት ነው። እነዛን ማስተካከል የሚፈልጉ ሰዎች አሉ። አስተካክሉ፣ ችግር የለም። ግን ካነባበብ ችግር ነው። ካነባበብ ችግር እኔ ጋር የሆነ የቃላት ግድፈቶች አሉ። እነዛን አስተካክላለሁኝ። ስህተቴን እያረምኩ እሄዳለሁ። Comment ያን ይመስላል። ለዛሬ ይዤ የመጣሁት ይሄን ይመስላል። ስለ ቪዲዮ አስተያየት፣ ስለ ስራዬ አስተያየት በ comment መስጫው ላይ መስጠት ትችላላችሁ። Comment ኡን ክፍት አረግላችኋለሁኝ፣ መስጠት ትችላላችሁ። ከታች ባለው ስልክ ቁጥር ደውላችሁ መሸጥም መግዛትም ደግሞ ትችላላችሁ። መኪኖቻችሁ ንጹህ የሆኑትን ንጹህ፣ ችግር ያለበትን ችግር አለበት ብላችሁ ለእኔ ልነግሩኝ ይገባል። የምትሸጡ ሰዎች፣ የምገዙ ሰዎች ደግሞ የት ቦታ ነው ብለን የምንጠይቀው ቀጠሮ ይዘን ለመምጣት ብቻ እዛ ቦታ ላይ ተገኝተን መኪናውን ለመግዛት ስንፈልግ ብቻ ይሁንልን እንላለን። ለዛሬ ይዤ የመጣሁት ይህን ይመስላል። ሰላም ሁኑልኝ።
ማርቲ ገበያ